ዘይት ውስጥ ተደፍታ ነው ማለት ነው። የፈላ ዘይት ተደፍቶባት ምን ሆና ነው? ጥያቄው ሁሉ ምን ሆና ነው? የፈላ ዘይት ተደፍቶባት ነው እህታችን።
አሁን የሚጠይቁ ሰዎች አሁን አዲስ የመጡ ሰዎች ሳይሆኑ
አዎ፣ አዲስ የሚመጡ ናቸው የሚጠይቁት። ስለዚህ ልጅቷ ዘይት ተደፍቶባት ነው፣ የፈላ ዘይት ማለት ነው። ማን ደፍቶባት? ማንም ይድፋው እንግዲህ ይሄ ሌላ አጀንዳ መሆን አይቻልም። ልጅቷ ዘይት ተደፍቶባታል። የእኛን እርዳታ ትፈልጋለች። መርዳት የቻላችሁ በ account እርዷት። ሰውን ለመርዳት ሰው መሆን በቂ ነው።
አዲስ የገባችሁ ደግሞ ለእነ ሙባረክ
እሷ መናገር አትችልም። ለዛ ነው እሷ መናገር አትችልም።
ይቅርታ እሺ፣ ስራ ላይ ስለሆንኩ ነው mute ያዝኩት።
እስኪ አሁን የሚሰማሽ ነገር አለ ወይ በያት። እስኪ አሁን የሚያምሽ ነገር አለ ወይ በያት። እስኪ ኦሮሚያ።
Sukkaari amma wanti si dhukkubu jiraayi?
Amma kun namni lafina dhukkubu hin jiru. Ijuma kanatu naan fayyine badaa sirriitti na argaa hin jiru malee ijuma kanatu.
አሁን የሚያመኝ ነገር የለም፣ ግን አይኔን ነው የሚያመኝ እያለች ነው።
السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰብ ሰላማችሁ ብዝት ይበል። ዛሬም በአዲስ ቪዲዮ ወደ እናንተ ይዤ ቀርቤያለሁ። እህታችን በሚያሳዝን ሁኔታ ያው እንደምትመለከቷት ፊቷን እንዳለ አበላሽቷታል ማለት ነው። እንዳለ ዘይት ነው የተደፋባት፣ የፈላ ዘይት ነው የተደፋባት። በጣም ነው የምታሳዝነው። አይኗን እንግዲህ ያው እንትን አላገኛትም መሰለኝ አልሐምዱሊላህ። ሌላው ፊቷን እንትን ብሏታል እንዳያችኋት ነው። መልኳን እንዳለ አጥፍቷታል ማለት ነው። እና እኔ አሁን ማለት የፈለግኩት እህታችን አላህ ያሽርሽ። በጣም ነው ግን የምታሳዝነው፣ እንዳለ መልኳን አጥፍቷታል ሚስኪን። ሌሎቻችሁም እንደዚህ የፈላ ነገር የምትጠቀሙ በተለይ ምግብ የምትሰሩ ልጆች ታጠንቀቃችሁ። እንደዚህ የሆነ ነገር ዘይት ካለ የሆነ የፈላ ነገር ካለ ጎንበስ ስትሉም ይሆን ከላይ የሆነ እሳት ለኩሳችሁ ከታች oven ከፍታችሁ የሆነ የምታስገቡት የምታወጡት ነገር እንትን ስትሉ ይሄ የእጁን መያዣ ብረት ድስትም ይሁን ይሄ እንደ መጥበሻ ያለው እሱ ራሱን ቢሆን እጁን እንደዚህ ወደዛ ወደ ሌላ ቦታ አዙሩት ማለት ነው። አሁን እሷ እንደዛም ሆኖ ተገልብጦባት ሊሆን ይችላል። ጎንበስ ብላ ቀጥ ስትል ወይ ክሬሟ የሆነ ይይዝባትና ሳብ ስትል ያው እሷ አታውቅም። ሳብ እንደዚህ ቀና ብላ ወደዛ ወደ ስትራመድ ያ እንደዛ እንትን ብሎ እንደዛ እንትን ብሏት ይሆናል። አላሁ አለም አላህ ያሽራት። በጣም ነው የሚያሳዝነው እና ራሳችሁን እየጠበቃችሁ ይሄ ዘይትን ብቻ ሳይሆን እዚህ በማን ቤት የምንሰራ ብዙ ኬሚካል ነገሮች አሉ። Oven ኑን የምናጸዳበት፣ መስታወት፣ ሶፋውን፣ ሽንት ቤት እነዛ ነገሮች ኬሚካል ነክ ናቸው እና ኬሚካል ነክ ስለሆኑ ለጊዜው ባይጎዱን ወደፊት እየጎዱን ይሄዳሉ። እንደዚህ አይነት ነገር ስንጠቀም ጓንት ለብሰን ማስክ ለብሰን በቃ አፋችንን ግዴታ መሸፈን አለብን። ሽታው በአፋችን መግባት የለበትም። ራሳችሁን ጠብቃችሁ ስሩ። ያ ሽታው ለጊዜው ህመም ላይ እንትን ባይለን ለወደፊቱ ለህመም ያጋልጠናል። እየጎዳን ነው የሚሄደው። እየጎዳን ስለሚሄድ ግዴታ አፋችሁን መሸፈን አለባችሁ ተጠንቅቃችሁ እላችኋለሁኝ። ይሄ የራሴ አስተያየት ነው። እንደዚህ ኩሽና ገብታችሁ ምግብ በምትሰሩ ሰዓት ጥንቃቄ አድርጉ። ጎንበስ ከማለታችሁ በፊት ከላይ እንትን ያላችሁት ካለ ያንን ነገር በቃ be take care መሆን አለባችሁ። አሁን እሱ አሁን በጣም ነው የምታሳዝነው። ፊቷን እንደዛ አድርጓታል ማለት ነው። እንደምታዋት ናት። ዱአ አድርጉላት፣ አላህ ያሽራት። ደግሞ ያኔ ቁስሉም ከባድ ነው፣ እሳት በጣም ከባድ ነው። ትንሽ ነገር አግኝተን እንኳን እንዴት ያደርጋል እንኳን ይሄ ሙሉ በሙሉ ፊቷን እንደዚህ አድርጓታል ማለት ነው። እና እኔ አሁን ማለት የፈለግኩት ምግብ የምትሰሩ ልጆች ተጠንቅቃችሁ ስሩ። ከዘይት የሚሆን ከውሃ የሚሆን እንደዚህ ኬሚካል ነገሮች አሁን ለ oven ማጽጃ ብለው የሆነ የሚረጭ ነገር ዘይቱን ማላቀቂያ ምናምን እያሉ የሚያመጡት ሽታው በጣም ገዊ ነው እና ሽታው ያ ሽታ ባፋችን የሚገባ ከሆነ ለጊዜው ባያመን ለወደፊት ለበሽታ ስለሚያጋልጠን ተጠንቅቃችሁ አፋችሁን ሸፍናችሁ ነው ያንን መጠቀም ያለባችሁ። ክሎሮክስ እንደዚህ የሆነ ፍላሽ ነገር ስትጠቀሙ ጓንት ለብሳችሁ ተጠቀሙላችኋለሁኝ። እህታችን አላህ ያሽርሽ። ሀዩ ቲዩብ ነኝ። Subscribe እያደረጋችሁ አዲስ የሆናችሁና ያው እህታችን በጣም ነው የምታሳዝነው።
ከእንደዚህ አይነት አደጋ አላህ ይጠብቀን። ራሳችሁን እየጠበቃችሁ ስሩ እላችኋለሁኝ። አሁንም በድጋሚ የምላችሁ ነገር ቢሆን ዩቲዩብን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ጓደኞቼ like በማድረግ አስተያየታችሁን comment ላይ ያስቀምጡልኝ። እህታችን በጣም አላህ ያሽርሽ። በጣም ነው የምታሳዝነው። በልጅነት እሳት በጣም ከባድ ነው። በተለይ ደግሞ በሰው ሀገር አሟችሁ በማተኙበት ቤት፣ የሰው ቤት ነው። እዚህ ሰው ሀገር አሞኛል ብላችሁ በማተኙበት በጣም ከባድ ነው እንደዚህ አይነት በሽታ ማለት ነው። እና ከእንደዚህ አይነት አደጋ ይጠብቀን እላችኋለሁ። ራሳችሁን እየጠበቃችሁ ስሩ። እንደነገርኳችሁ ኬሚካል ነገር ሲያመጡ ለሳሎንም ማጽጃ ይበሏችሁ ለምን ማጽጃ ለበር የሚብሏችሁ ለምን የሆነ ቆሻሻ ነገር የሚያላቅ ነገር ነው ብለው ሲያመጡላችሁ ያንን ነገር እናንተ ራሳችሁን ጠብቃችሁ ባፋችሁም ይሁን ባፍንጫችሁ እጃችሁን ራሱ የሚያገኘው ከሆነ እጃችሁን ይጎዳችኋል። ይሄ ቆዳ ይልጣል ማለት ነው። እና እሱን ተጠንቅቃችሁ እላችኋለሁኝ። ቤተሰብ አዳዲስ ነገር እንደዚህ እንትን ስል ወደ እናንተ share አደርጋለሁኝ። ከእንደዚህ አይነት አደጋ ይጠብቀን። እህታችን አላህ ያሽርሽ።